ሲጸልይም ከደመና እንዲህ የሚል ቃል መጣ፣ በእርሱ ደስ የሚለኝ ልጄ ይህ ነውና እርሱ የሚለውን ስሙት። የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 5።
ያንጸባርቃል በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ። ጴጥሮስ ግርማ እጅግ ደነገጠ፣ መሬት ወደቀ፣ ራሱን ስቶ። ኤልያስ ሙሴ መጡ ከፊቱ፣ የእግዚአብሔርን ልጅ ተመልከቱ። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ። አብ በሰማያት ድምፁን አሰማ፣ ሕዝቡን እንበል እሱን እንስማ። በክብር ብርሃን እንዲያጸድቀን እንቅረብ ከፊቱ ስሙን አውቀን። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ። በደብረ ጽዮን ሕዝቡን ይጠራል፣ በዚህ በግርማው ዳግም ይመጣል። ከሙሴ ጋራ ከኤልያስ ያቁመን ቀኙ እኛም በነፍስ። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ። የሙሴን ጌታ ሙሴ ነው ሲሉ፣ እንደ ኤልያስ ነቢይ እያሉ አይሁድ ቢሰቱ ቢሞቱበት፣ ኤልያስ ሙሴ መሰከሩለት። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ። የዓመት ክብራችን ከጥንት የመጣ የቡሄ ዕለታ ችቦ ሲወጣ ከማምዬ ቤት ሙሉ ይውጣ። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ። ዓመት ወደ ዓመት ዓመት የአባብዬን ቤት ዓመት ሰላም ይሙላበት ዓመት የማምዬን ቤት ዓመት ፍቅር ይሙላበት ዓመት።
እንዳላችሁ አመቱ በሰላም ያድርሰን፣ አማኑኤል በቀኙ ያድርሰን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር መልአከ ፀሐይ አባ ገብረ ሚካኤል የዚህ ታላቅ ደብር ገዳም አስተዳዳሪ፣ ክቡራን ካህናት፣ ክቡራን ዲያቆናት፣ አግኝተ እግዚአብሔር ነው ምእመናንና ምእመናት እንዲሁም መዘምራን በእግዚአብሔር ስም እንደምን አደራችሁ? ዛሬ እንግዲህ ትልቅ በዓል ነው። እንዳገሩ ሁኔታ ደብረ ታቦር እርግጥ ነገ ነው፣ ግን ነገ በስራ ስለምትያዙ ተመችታችሁ ስለማትመጡ ዋዜማ እንደ ዕለት ይቆጠራል። የኛ ሀገር በዓል የሚጀምረው ከምንድን ነው? ከዋዜማው ነው። ቅዱስ ተብሎ ካህናት፣ መምህራን፣ ሊቃውንት ይሰበሰቡና ቅዱስ ተብሎ ዋዜማ ይቆማል። በዓል ነው ማለት ነው። ስለዚህ ዛሬ የተከበሩ መሪጌታ ጥበቡ ስማቸው ማን ማድረግ ስማቸው ነው እንግዲህ እኔ የማስተዳድረው ካቴድራል የምሾም እኔ ነኝ እዚያ ኢትዮጵያ ማለት ነው። እዚህ በሰው ጣልቃ ስለማልገባ እሳቸው ይስጧቸው፣ እንጠቁማለን። ግን አዎ ጥቆማ እንሰጣለን። ድምፃዊ ናቸው፣ ትህትና ያላቸው እንዲህ ያለ መሪጌታ ዝም ብሎ የቅል እንኳን ማንጠልጠያ አለው አይደለም መማራቸው ለዚህ ነው እና ወደፊት ይገባቸዋል። ማህሌት ቆመው ነው ያደሩ፣ እኛም ቆመን ነው ያደርነው። ጥሩ ቃለ እግዚአብሔር ሲደርስ ነው ያደረ። እንኳን ደስ አላችሁ ልል በሉ እስኪ አንድ ጊዜ። አዎ እንትኑም ይለቃል እኮ ትንሽ ዘና ያደርጋል አይደለም? አዎ። እና ደብረ ታቦር የኢትዮጵያ ቤተክርስቲያን ከምታከብራቸው ታላላቅ በዓሎች አንዱ ነው። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ግርማ መለኮቱን የገለጠበት ዕለት ነው እና ወንጌሉን በማቴዎስ 17 ቁጥር 1፣ ሉቃስ 9 ቁጥር 28 ያለውን ቤታችሁ ሄዳችሁ እዚህ ስንጠቁማችሁ ትምህርት ስናስተምራችሁ በእረፍት ጊዜያችሁ ቤታችሁ ሄዳችሁ አንብቡት። የየሳምንቱን እንኳን ብታነቡት በጣም ትልቅ ነገር ነው። የዓመቱን የዕለተ ሰንበት ምንባባት አወቃችሁ ማለት ነው። እና እነዚህ ማርቆስም ጽፎታል። ከነዚህ እንግዲህ ማቴዎስ በደንብ አድርጎ ሉቃስም ጽፏል። እና ለትምህርታችን መነሻ የሚሆን እሱን ስሙት ንባቡ ላይ አለ። አዎ የምወደው ልጄን እሱን ስሙት ምን ያለ በደመና ውስጥ አብ እግዚአብሔር እኛም እሱን ለመስማት ያብቃል። ዓለምም ጆሮውን ከፍቶ የእሱን ቃል የእሱን ሰላም ለመስማት ያብቃው። አዎ እሱን ከሰማን ምንም ነገር አይደርስብንም። ይህ በዓል ለምንድን ነው የተደረገ? ጌታችን ደብረ ታቦር ማለት ረጅም ተራራ ነው። ከኢየሩሳሌም ትልቁ ተራራ ደብረ ታቦር ነው። በጣም የሚገርም በደን የተሸፈነ በአጸድ የተሸፈነ በኢየሩሳሌም ከጌልጌላና ከሰሜኑም ከደቡቡም ከምስራቁም አቅጣጫ በመካከል ላይ ጉብ ብሎ በስፋት ተንሰራፍቶ የተቀመጠ ተራራ ነው። ዳገቱ ደግሞ የሚወጣው ጠመዝማዛ ነው። ግን እነዛ አረቦች ወደዛ ለመሳለም ለመጸለይ የሚሄደው ህዝብ ታች ነው የሚቆም፣ ወረፋ ይዞ የሚጠብቅ አውቶቡስ አይወጣም። አረቦች ግን እንደው ልብና ነፍስና ስጋን በሚነጥል መልኩ እንዲህ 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 እንዳሉ እንደ ሊማሊሞ ዳገት ሲሄዱ እንደው ሰውነት ምንጥቅ ምንጥቅ ነው የሚለው። ከላይ ሲመጣ ከታይ ሲሄድ የተጋጠመ የተገናኘ እየመሰለኝ እኔ አካላት ብቅ ይላል ይችላል መቼም እና በእንደዚህ አይነት ነው የሚወጣው። ላይ ትልቅ ሰፊ ሜዳ ነው ያለው። እዛ ላይ ነው እንግዲህ ብርሃነ መለኮቱን በዚያን ዘመን ደግሞ አሁን እንደዚህ የተከበረ፣ አሁን እንደዚህ ጫካ የሆነ፣ አሁን እንደዚህ ያማረ፣ ሰው ሳይበዛ፣ እጅ ሳይበዛ፣ ተንቀሳቃሽ ሳይበዛ በዚያን ዘመን እንዴት አይነት ጫካ ይሆን? እንዴት ወጡ? በምን ወጡ? አሁን አስፋልት መንገድ ወጥቶለታል። በዛን ዘመን እንዴት ወጡ? እዚያ የሄደበት አንድ ምክንያት አለ። እዚያው ስሩ ላይ ዝቅ ብሎ የፊልጶስ ቂሳሪያ የምትባል መንደር አለች። በሀገራችን አንዳንዱ መንደር ስም እንዳለ ሁሉ ስሟ ቂሳሪያ ነው የምትባል። በፊልጶስ ስም ነው የምትጠራው። ፊልጶስ ዘቂሳሪያ ይባላል። እንግዲህ ጓደኞቹ አወጡለት ነው። እዚያ ላይ ኢየሱስ ክርስቶስ ሳያስቡት ሳይጠብቁት ሐዋርያትን ሰብስቦ ጥያቄ ጠየቃቸው ይላል። እሱ ተዘጋጅቶ ነው የጠበቃቸው። እሱ አስቦበት ነው የጠበቃቸው። ሐዋርያት አልተዘጋጁም። ሳንዘጋጅ እንደው እንዳንጠየቅ እግዚአብሔር ይጠብቀን። በእውነቱ ሳይዘጋጁ መጠየቅ ውርደት ያመጣል። መልሱንም በትክክል ማስቀመጥ አይቻልም። እሱ የሚባለውን በሚሄድበት ቦታ በሚያስተምርበት ቦታ የአካባቢው ሰው የሚያስተምረው ተማሪ፣ አይሁዳውያን፣ ጸሐፍት፣ ፈሪሳውያን፣ ሌሎችም የእሱን አመጣጥ፣ የእሱን ማንነት፣ የእሱን ምንነት አንድ ጊዜ ኤልያስ ነው፣ አንድ ጊዜ ዮሐንስ ነው፣ አንድ ጊዜ ኢሳይያስ ነው፣ አንድ ጊዜ መሲህ ነው፣ አንድ ጊዜ ዳዊት ነው፣ አንድ ጊዜ ሊነግስ የመጣ ነው እያሉ እያንዳንዱ ልቡ ያፈለቀውን መላምት ይመታል በየቦታው ላይ። መቼም የእስራኤል ትልቁ ችግር አሁን ድረስ ንጉስ መፈለግ ነው። አሁን ድረስ አሁን መሪ ያላቸው አይደለም ኔታንያሁ፣ የማይቀበሉ ግን 1 ሚሊዮን ማነው 10,000 20,000 የሚሆኑ 30,000 የሚሆኑ ሰዎች አሉ። ከዚያም በላይ አልቆጠርኳቸውም። ዲታዎች የሚባሉ ወይም የሌዊ ወገኖች የሚባሉ በዚህ ፀጉራቸውን ፈትለው በዚህና በዚህ ያወርዳሉ። ጥቁር ቄስ ልብስ የመሰለ የኛ ሀገር ቄሶች እሱ ከዛ ነው መሰለኝ ኮፒ ያደረጉት ካፖርቱ እሱን ነው የሚለብሱ። ጥቁር ካፖርት በነጭ ሸሚዝ ነው የሚለብሱት እና ኤፎድ የሚባል በዚህ ገመድ ፈትለው ነጭ ገመድ ያደርጋሉ። እነሱ ስራቸው ዘወትር ከቤት ወደ ምኩራብ ከምኩራብ ወደ ቤት ነው። ስራ አይሰሩም። ለጸሎት ብቻ ለማንበብ ለመጻፍ ይማራሉ። ከዛ የዘለለ አይማሩም። ፖሊስ አይሆኑም። ትምህርት ቤት አይገቡም። መስሪያ ቤት አይገቡም። ገበሬ አይሆኑም። ወታደር አይሆኑም። በዚህ ነው የሚኖሩት። አገሩ ተጨንቆ ነው ያለው የእስራኤል መንግስት። ምንድናችሁ ሲባሉ ወታደሮች ሁኑ እንጂ ማን በጠበቀው ሀገር ነው የምትኖሩት? እኛ በጭንቅ ነው የምንኖረው። ሰርታችሁ ኑሩ፣ ራሳችሁን ቻሉ ሲባሉ እንደ ኤልያስ ጸልየን አገሪቱን በእሳት እናቃጥላታለን። አንተ የኛ መሪ አይደለህም። የኛ መሪ ገና የሚመጣው ነው። እስራኤልን በዘንግ የሚገዛው ነው። ጦር መሳሪያ የያዘ አይደለም። እስራኤልን ብቻ ሳይሆን ዓለሙ ሁሉ ነፃ የሚያወጣ ነው። ዓለሙ ሁሉ የሚገዛ ነው፣ የሚያንበረክክ ነው፣ የሚያሰግድ ነው። አንተ የኛ መሪ አይደለህም ይሉታል። ጨከን ብሎ ሲያስራቸው ሲደበድባቸው እዚህ ወደ አሜሪካ ያሉ ዘመዶቻቸው ጋር ይጮኻሉ። ገደለን፣ ፈጀን፣ ወደ ትንሄድ ከሀገራችን ይላሉ። እና ኔታንያሁ ተጨንቆ ለነሱ ገንዘብ እየሰጠ ምግብ እየሰጠ ነው የሚያስተዳድራቸው ያለ። አሁን ጀምሮ በዛን ጊዜ ብቻ አሁንም ጭምር ገና ይመጣል ነፃ የሚያወጣ ዓለምን የሚመራ በመሳሪያ ሳይሆን በነቢያት ትንቢት በኦሪት መጽሐፍ የሚያስተዳድር የሚመራ ይመጣል ብለው ነው የሚያስቡ። ያንን ነው እንግዲህ እዛ ቂሳርያ ላይ ያጠራቅሞ ደህና መሪ ነው ኢየሱስ ክርስቶስ። ምን ይዋጣለታል? እንደኛ እንደው አይምሮ ትንሽ ሆዱም ጠባብ ቢሆን ወዳው የሰማው ወዳው ይተነፍሳል። እሱ ግን ለብዙ ጊዜ አጠራቅሞ ይሁዳ እኮ 3 ዓመት ሙሉ እሱ እንደማይወደው እያወቀ ታግሶ ችሎ ነው አብሮ የቆመው። አንድ ቀን እንዴት ታደርገኛለህ እኮ ብሎ አስደንግጦት አያውቅም። አንድም ቀን። እና አጠራቅሞ ሰበሰበና ጥያቄ ጠየቃቸው ይላል ማቴዎስ 16:13 ላይ። ጥያቄው ምንድን ነው? ሰዎች የሰውን ልጅ ማን ይሉታል ነው። እንግዲህ ሰዎች እኔን ማን ይሉኛል የሚለውን ከዚህ ለኛ ለእያንዳንዳችንም እንውሰደው፣ የትልቅ ነገር ነው። እኔን ማን ይሉኛል? በሰፈር፣ በጎረቤት፣ በአካባቢ፣ በመስሪያ ቤት ጓደኛዬ፣ ሚስቴ፣ ባሌ ማን ይለኛል ብሎ ራስን ዞር ብሎ ማየት ጥሩ ነው። የትልቅ ትምህርት ነው። እንደው ሁልጊዜ እኔ ሙሉ ነኝ፣ እጸጽ የለኝም፣ ችግር የለብኝም፣ ተስማሚ ነኝ ለባሌ፣ ለጎረቤቴ፣ ለጓደኛዬ፣ ለሀገሩ፣ ለሰፈሩ ብለን ራሳችንን ከኮፈስን ራሳችንን ካላየን መጨረሻው ምንድነው? ውድቀት። ነገሩ ሲመጣ መፍታት አንችልም፣ ማስተካከል አንችልም። ላይ ወጥናላ መጀመሪያ ራሳችንን ሳንኮረኩር ሐዋርያት ድንገት ስለሆነ የሰሙትን ተናገሩ። አይ ከጠየቅከንማ ካነጋገርከንማ፣ አንዳንዶች በዚህ በምስራቅ በኩል በሰሜን በኩል ዮሐንስ ነው ብለው የሚናገሩ፣ አይ የዘካርያስ ልጅ የኤልሳቤጥ ልጅ ነው ብለው የሚናገሩ አለ። ከጠፋበት ተገኝቶ ነው መጥቶ ነው የሚሰብክ የሚያስተምር የሚሉ አሉ። በዚህ በኩል ደግሞ በደቡብ ኤልያስ ነው ከተሰወረበት መጥቶ ነው የሚያስተምር የሚሉ አሉ። አንዳንዶቹ ከቀደሙት ድሮ ከነበሩት ነቢያት አንዱ ነው የሚሉ አሉ ብለው ሰዎች የሚሉትን በጆሮአቸው የገባውን ከሰዎች ወደ እነሱ የተላለፈውን ነገር ተናገሩ። እኛ ደስ የሚለን እከሌ እንዲህ አለች፣ እከሌ እንዲህ አለ የሚለው ነው አይደለ? አንተሳ የሚባለው ግን በጣም ይከብዳል አይደል? አይከብድም? መልስ መመለስ ችግር ነው። አሜሪካ መቼም እኔ እንደገባኝ አዎ ማለት ይሄ ነው ማለት ችግር ነው አይደል? እውነታችሁ ነው፣ አይፈረድባችሁ። አገሩም ዝም ያለ አይደለ? እንደው ዝም ምን የለም የለም። እንደው ደብረ ዳሞ እንዲህ አይነት ዝምታ የለም። ከተማው አይናገር አይጋገር፣ ሰው ያለበት መኪናዎች ብቻ ተሰጥተው ዝም አባ ምንድን ነው ያለ እና ይጋባል። እንደ ሶማሌ መጮህም ችግር ነው። አለቅጥም ዝም ማለት ደግሞ አደጋ ነው። በግ ዝም ብላ ነብር እያንዳንዱ ጨረሳት። አዎ መነጋገር ጥሩ ነው ለማለት ፈልጌ ነው። እና እናንተስ ያላቸው ከዛ በመጨረሻው እንደባቸው እናንተስ የሰውን ነገራችሁኝ፣ ሰው የሚያወራውን ሰው የሚያማኝን ነገራችሁኝ፣ ሰማችሁ። እናንተስ እኔ እንደው አብሬያችሁ ነው ያለው፣ እያስተማርኳችሁ ነው ያለው፣ የምታድሩ ከኔ ጋር፣ የምውሉ ከኔ ጋር፣ በእጄ ዳስሼ የምፈውሰውን ነገር በቃሌ ተናግሬ የማስተምረውን ታውቃላችሁ። እናንተስ ማን ትሉኛላችሁ አላችሁ። ለሌሎች እድል አልሰጠም ጴጥሮስ። ትልቁ ችግር ብድግ አላስቀድሙ። አባቶች ሲተረጉሙ ጴጥሮስ ችኩል ነው ይላሉ። እንግዲህ ለመንቀፍ ሳይሆን ፈጥኖ እንደው ሽማግሌ ነው፣ በእድሜ ትልቁ ነው።
እና ሐዋርያትም አንተ በል አንተ በል ስለሚሉት በእድሜ በቤተ ክርስቲያን በእድሜ ሸምገል ያለ ሰው ካለ በስርዓታችን እሶ ይበሉ፣ ይባርኩ፣ ያሳርጉ ይባላል። ስርዓተ ቤተ ክርስቲያን ነው። እና ሐዋርያትም አንተ በል ስለሚሉት እሱ እንግዲህ ያንኑ ልማድ በማድረግ ብድግ ብሎ አንተማ የሕያው የእግዚአብሔር ልጁ ነህ። እንግዲህ ሰዎች ምንድን ነበር ያሉት? ሰው ነው ያሉት። ዮሐንስ ሰው ነው፣ ኢሳይያስም ሰው ነው፣ ኤልያስም ሰው ነው። እግዚአብሔር ግን ሰው አይደለም። አይደለም? የእግዚአብሔር የባህሪ ልጁ ነህ፣ ተቀዳሚ ተከታይ የሌለው ልጁ ነህ። የዮሐንስ የተናገረውን የጻፈውን ያስተማረውን ነው እዛ ያስቀመጠው። ቃል እግዚአብሔር ነበረ። ቃል የተባለው ወልድ መጀመሪያ እግዚአብሔር ነበረ ነው ያለ ዮሐንስ። እግዚአብሔር ነበረ። ያ ቃል ቀዳሚያው ነው፣ ቃልም እግዚአብሔር ነው ያለው። ስለዚህ አንተ ያው እግዚአብሔር ልጅ ነህ ብሎ ከሰው ያልተገኘውን መልስ፣ ሰው ያልሰጠውን ስያሜ፣ ሰው ያልሰጠውን ግምት ከጴጥሮስ ትክክለኛውን ስላገኘ ቅዱስ ጴጥሮስ ተሾመ። ደስ ይበላችሁ። የዛ ቀን የተሾመው በትንሣኤ በኋላ እንደው ማረጋገጫ ነው የተሰጠው። አዎ አንተ ብፁዕ ነህ፣ ከመምህራን ተምረህ ሚስጥር አመስጥረህ ትርጓሜ ተርጉመህ አይደለም ይሄን መልስ የመለስከው። Class ገብተህ በደብተር ጽፈህ የተገኘውን ያስከውን ያጠናኸውን አይደለም የመለስከው። ስጋዊ ደማዊ የሚለውን ነው። እንግዲህ መጽሐፉ ላይ ስጋዊ ደማዊ ነው የሚለው። ስጋዊ ደማዊ ማለት ከስጋ፣ ከትምህርት፣ ከመምህራን፣ ከ class፣ ከመጻሕፍት የሚገኝ ማለት ነው። ከእሱ አይደለም። የሰማይ አባቴ መንፈስ ቅዱስ ትክክለኛውን ገለጠልህ። ስለዚህ አለት ነህ። አሁን በሰጠኸው ዶግማ ላይ ቤተክርስቲያኔን እሰራታለሁ። ቤተክርስቲያኔ በእኔ ላይ ትሰራለች፣ በእኔ ስም ትሰራለች ማለት ነው። ቤተክርስቲያን የማን ናት? የክርስቶስ። ባለቤቷ ማን ነው እንዴ? መጽሐፉ የሚለው እኮ ክርስቶስ የቤተ ክርስቲያን ራስ ነው ነው ያለው። እሱ ከመሰረተው ውጪ የሚመሰርት ቢኖር የተወገዘ ይሁን ያለ ቅዱስ ጳውሎስ። ነቢያት ከመሰረቱት ሁሉ የሚመሰርት የተወገዘ ይሁን ነው ያለ። በእሱ ላይ ነው የምትሰራው። ልጆቹ አይናወጡም፣ የታመሙ ይፈወሳሉ፣ የተራቡ ይመገባሉ፣ የተጠሙ ይጠጣሉ፣ ያዘኑ ይጽናናሉ፣ የተቸገሩ ያገኛሉ፣ የተበተኑ ይሰበሰባሉ። እሱማ ባለቤቷ ብሎ በዚህ ላይ ነው እንግዲህ ጥያቄው። ደብረ ታቦር ይህንን ብሎ ትቷቸው ሄደ። ከዚያ በኋላ በስንተኛው ቀን ነው? በምድረ ሰሙን ዕለት ሉቃስ የጻፈው ነው። በምድረ ስሱ መዋዕል ማቴዎስ የጻፈው ነው። አዎ ያንም ባለ በሰባተኛው አይደል ቀን ረጅም ወደሆነ ተራራ ይዟቸው ወጣ። ማረጋገጥ አለበት። ሌሎችም ሐዋርያት በደንብ ከማስተማሩ ይልቅ በዓይናቸው ማየት በእጃቸው መዳሰስም አለባቸው፣ መረዳት አለባቸው። ነገ ተረካቢዎች ናቸው። ነገ አስተማሪዎች ናቸው። ነገ ሰውን የሚያጠምቁ ናቸው። ነገ ሰውን ወደ ቤተ ክርስቲያን የሚያቀርቡ ናቸው። ማወቅ አለባቸው፣ ማመን አለባቸው፣ መረዳት አለባቸው። እኔም ማስተምረው አሁን የማምነውን ነው። ሰው ማስተማር ያለበት የሚያምነውን ነው፣ የሚሆነውን ነው ማስተማር ያለበት። ይዟቸው ወጣ። ከሐዋርያቱ ሁሉ ይዞ ሄደና እናንተ እዚህ ቆዩን፣ ጸልየን እንምጣ ጫካው ውስጥ ተራራው ላይ ብሎ ዮሐንስን፣ ጴጥሮስን፣ ያዕቆብን ይዞ ወጣ ይላል። ይዞ ወጣ። ከመቃብር ደግሞ ሙሴን ጠራው። የኔና የእናንተ አምላክ ምን ይቸግረዋል? እኛ ብንሆን ሌላ ነው ታሪኩ። እሱ ግን ሙሴን ካለበት ሙሴ ብሎ ሲጠራው አፈሩ ፍንቅልቅልቅልቅል መቃብሩ ተከፍቶ ደብረ ታቦር ከች አለ። ኤልያስን ደግሞ ከብሔረ ብፁዓን ከተሰወረበት ካለበት ጠራው። ሐዋርያት 3፣ ኤልያስ 4፣ ሙሴ 5። ኤልያስ ድንግል ነው፣ ሙሴ ያገባ ነው። ካገባ አንድ፣ ካላገባ ኤልያስን፣ ያዕቆብና ዮሐንስ ጴጥሮስን ይዞ መጣ። ለምንድን ነው? እዚህ ምስጢር አለ። በአይሁዳውያን ትምህርት ብዙ አይነት ትምህርት አለ። ያላገቡ ነው ገነት የሚገቡ፣ ለዚህ ዓለም የማይጨነቁ፣ ለልጅ ለቤተሰብ የማይጨነቁ ብሎ የሚል አስተሳሰብ ስላለ ያገቡም ደብረ ታቦር የገነት ምሳሌ ናት፣ የቤተ ክርስቲያንም ምሳሌ ናት ደብረ ተራራዋ። ያገቡም ሙሴ ተገኝቷል። ያገቡም የወለዱም ትዳር የያዙም በዚህ ዓለም ያሉም ቃሉን ከፈጸሙ፣ ትእዛዙን ከፈጸሙ፣ ቅዱስ ቁርባን ከተቀበሉ፣ በሕጉ ከሄዱ መንግሥተ ሰማያት እንደሚገቡ ለማስረዳት ለማሳመን ነው። ደናግልም እንደዚሁ። ሁለተኛው በሐዋርያት ላይ ያለው ኑፋቄ የገባው ጥርጣሬ ሰው ነው አምላክ ነው የሚለው ጥርጣሬ ጨርሶ መወገድ፣ መስተካከል፣ መሰረዝ ስላለበት አምላክ መሆኑን በአጭር ቁመት ቢቆም፣ ቢዳስስ፣ ቢያይ፣ ቢናገር፣ ቢራመድ በዚያ በአጭር ቁመት ውስጥ ሌላ የማይዳሰስ የማይጨበጥ የማይነካ መለኮት እንዳለ እንዲያውቁ ነው። ሰው የሆነ አምላክ ምንድነው ተዋህዶ። እዚያ በኋላ ቆመና በሚጸልይበት ጊዜ እየተናገሩ እያስተማረ እየጸለየ ልክ ከመካከላቸው ላይ ምንም ወደ ላይም ሳይወጣ እዚያው ቆሙበት ላይ ልብሱ እንደ በረዶ ነጭ ሆነ። አካሉ በጠቅላላ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ በፊታቸው ላይ እንግዲህ ድንገት አሁን በፊታችሁ ላይ ልብስ የለበሰ እንደናንተ የሚናገር እንደናንተ እየተጫወተ ቆሞ አንድ ድርጊት፣ አንድ ታሪክ፣ አንድ ምታት ሲፈጽም አትደነግጡ? አሁን በቃል ሲነገር ይቀላል። እዚያ ግን ሰዓቱ እዛ ላይ በጣም ዓይንን የሚያጠፋ ፍርጥ የሚያደርግ ወደቁ ነው የሚለው እኮ አይደል? ወኮኑ ከመ በድን፣ እንደ በድንም ሆኑ፣ ደነገጡ። ያላሰቡት አብሯቸው ወጥቶ ሲናገር የነበረ ሲያስተምር የነበረ በፊታቸው ላይ ያ ድርጊት ያ ቅጽበት ሲፈጸም ሲከናወን ደነገጡ፣ አልጠበቁም። ደግሞ እግዚአብሔር እንግዲህ እኛ እንኳን ሰው አንዳንድ ነገር ሲያሳይ ወይ እንላለን። ደነገጡ፣ ወደቁ። በቃ እግዚአብሔር እኮ እንደዚህ ነው። ለልጆቹ ምን ያክል እንደሚጨነቅ አሁን እዛ ቂሳርያ የተነገረው ነገር ሰው ነው ስላሉት ብቁ እንዲሆኑ፣ ያመኑትን እንዲያስተምሩ፣ ያዩትን እንዲያስተምሩ፣ ቀሪውን ጊዜ ይችን ቤተክርስቲያን የሚከፍቱ ክርስትናውን የሚመሰርቱ እነሱ ስለሆኑ በደንብ አድርጎ ነው የቀረጻቸው። ከዚያ በኋላ እዚያው ወድቀው ዮሐንስም ጴጥሮስም ያዕቆብም ሙሴም ኤልያስም ወደቁ ይላል። ኤልያስም ጌታዬ ሆይ አለ ጮኾ፣ እኔ ሀገሬ ይሻለኛል፣ እዛው በተደበቅኩበት ልሂድ፣ እዛው ልኑር፣ ለምን ጠራኸኝ አለ። ሙሴ ደግሞ ጌታዬ ሆይ ይሄ መዓት ምንድን ነው? መቃብሬ ይሻለኛል፣ ምን በደለኝ መቃብሬ ብሎ ተናገረ ይላል። ጴጥሮስና ዮሐንስም ወደቁ ይላል። ከዚያ በኋላ ይህን እየለፈለፉ እየተናገሩ እየተናዘዙ በደመናው ደግሞ ውስጥ እዛ ውስጥ ደመና ዙሪያቸውን ከበባቸው። ብሩህ ደመና ይላል። የማያውክ፣ የማይረብሽ፣ ጤና የማይነሳ የማያፍን የማያስቸግር ደመና፣ ሰላማዊ ደመና፣ የበረከት ደመና፣ የሰላም ደመና ከበባቸው ይላል። በዚያ ውስጥ ደግሞ ከአምስቱ ውጪ ድምፅ ሰሙ ይላል። ምን የሚል ድምፅ? የምወደው የማፈቅረው ልጄ ይህ ነውና እሱን ስሙት አለ። በቃ እነ ጴጥሮስን እሱን ስሙት፣ ይጠቅማችኋል፣ ለሕይወታችሁ ይረባችኋል፣ ሕይወት ይሆናችኋል፣ መድኃኒት ይሆናችኋል፣ እሱን ስሙት አለ። እግዚአብሔር አምላክ በእውነቱ ሕሊናችንን በሕሊና ከፍቶ እሱን እንደው በደንብ እንድንሰማ መንፈስ ቅዱስ እንድናዳምጥ እግዚአብሔር ይርዳን። እሱን የማትሰማ ነፍስ ትቀጥቀጥ ይላል እዛ በኦሪቱ ላይ። አዎ እሱን የማትሰማ ነፍስ፣ እኛ እሱን ከመስማት ውጪ ዕጣ ፈንታ ጽዋ ተርታ የለንም። ዓይን የሰጠን እሱ ነው። ጆሮ የሰጠን እሱ ነው። እግር የሰጠን እሱ ነው። አፍ የሰጠን እሱ ነው። የምንለፈልፈን ምላስ የሰጠን እሱ ነው። አእምሮ የሰጠን እሱ ነው። ፀሐዩን የሚያወጣው እሱ ነው። ጨለማውን የሚያመጣው እሱ ነው። በፀሐይ አብስሎ በዝናብ አብቅሎ የሚመግበን ማን ነው? እናቶቻችን ደም ረግቶ አጥንት ሰክቶ እሆዳችሁ ውስጥ ትኩስ ጠጡ እንዳያቃጥለው። ደግሞ የዛ ገ ምንድን ነው የምትሉት? ስም አለው በረዶ ምንድን ነው የምትሉት? አይስ እሱ እንኳን ሲጠጣ እንዳይቀዘቅዘው እኛ በማናውቀው እሱም በሚያውቀው በረቀቀ ነገር 9 ወር ላይ እናቶቻችን ተኝተው ሲገላበጡ እኛ ለምንድን ነው የማንሞተው? እዛ ውስጥ እቃ ነው እንደዛ ውስጥ ያለው። ይሄ እግዚአብሔር ጥበብ ነው። እንዲህ አድርጎ የሚንከባከበን የሚያሳድገን የሚጠብቀን እግዚአብሔር አምላክ ከማህፀን ጀምሮ እግዚአብሔር ጠበቀኝ አለ ክቡር ዳዊት። እግዚአብሔር ጠበቀኝ በማህፀን ሳለሁ እግዚአብሔር ጠበቀኝ። በባህሩ ውስጥ አሳ ነባሪው ዮናስን እንዳይበላው እንዳያደቀው የጠበቀው እግዚአብሔር ይህንን ከመስማት ውጪ እድል ፈንታ ጽዋ ተርታ እኛ አለን እንዴ? የለን። እዚህ ሀገር አምጥቶ አስከብሮ የሚያኖራችሁ ከዚህ ውጪ እድል ፈንታ አለን እንዴ? እሱን ስሙት ነው ያለ። እሱን የምንሰማው በምንድን ነው? መጽሐፍ በማንበብ፣ በቅዳሴው መስማት፣ በቁርባኑ መስማት፣ በማዕጠንቱ፣ በጸበሉ፣ በዝማሬው፣ በራሳችን ጸሎት፣ በስግደቱ፣ በምጽዋቱ፣ በፍቅራችን፣ በአንድነታችን እሱን መስማት አለብን። በእውነት እሱ የምንሰማው በዚህ ውስጥ ነው። አዝዘህናል፣ ተፋቀሩ ብለሃል፣ መጽውቱ ብለሃል፣ ያንተ ቃል ነው፣ ሰምቻለሁ አምላክ ይሆኛል። ይህንን ቃል በተመሳሳይ እመቤታችን ደግመዋለች። በዮሐንስ ወንጌል ምዕራፍ 2 በአመ ሣልስት ዕለት ተውካብ ኮነ በቃና ዘገሊላ የሚለው ላይ በሶስተኛው ቀን ሰርግ ሆነ ይላል። በዚያን ጊዜ አንድ ባለቤት ያው ያቅሙን ያክል ደግሶ ነበር። ድግሱ አለቀ ባጭሩ። እና ሄዶ እመቤታችን ተጠርታለች። ጌታም አለ አብሮ። ጠጁ አለቀ፣ ዳቦ አለቀ፣ ምኑ አለቀ። ተቸገሩ። አሁን ቢሆን ምንድነው የሚባለው? ይሄ ተካዌ ይታዘዝ ነበር እኮ አለው ዶክተር። በፍጥነት ደግሞ አሜሪካ ስለዚህ ፈጣን ነው፣ ፈጣን ነው። አሁን ትጎ ነው። እቺ ትጉ ናት። አዎ ትጉ። አሁን እዛ ጊዜ ምንም የለም። እመቤታችን ርኅራኄ ሕሊና፣ ለሰው የምታዝን፣ የሰው ችግር የሚገባት፣ የሰው ችግር የምታውቅ፣ ሰው ሲጨክንብን የማይጨክንብን ናት። ሄዳ ኧረ ተቸግሩ ሰዎች ሰው እየመጣ ነው ምንድነው ብላ ስትነግረው መናፍቃን የሚሉት ነገር አለ። አሁን ለምሳሌ እዚህ ላይ ቅዱስ የተናገሩት ላይ ከመቃብር የጠራቸው እነማንን ነው? የሚወዳቸውን ቅዱሳኑን እኮ ነው የጠራቸው። ቅዱሳን ይሞታሉ? አያችሁ፣ ከመቃብር ነው የጠራቸው እነ ሙሴ። ፈጥነው መጡ ይላል፣ ታዘዙ ይላል። የእሱ ቃል ነዋ። እኛ ነን እንደዚህ ነው እንደዚህ ነው ምንል እንጂ እግዚአብሔር በእግዚአብሔር ፊት ቅዱሳን የከበሩ ናቸው። እና እመቤታችን ለመነችውና ከዚያ በኋላ ልመናዋን እንደሰማት እንደሚያደርገው ስላወቀች እዚያ ንግግር ውስጥ ጉዳዮች እንደሚከናወኑ ተግባብተዋል። አሁን እንኳን አንድ ሕፃን ልጅ ሄዶ ልጁ እናቱን የሚላትን ማንም አያውቅም። ከዚያ በኋላ ምንድን ነው ያለች እመቤታችን መጣ። እዚያ ውር ውር ይሉ ነበሩ ያለቀ ጠጅ አሳላፊዎችን የሚላችሁን እሱን ስሙት ነው ያለቻቸው። ይኸውላችሁ እናቱ እንኳን እሱን ስሙት አለ። ከዚያ ቀጥሎ እሱ ምን አለ? ግበሩ ለክሙ በሉ እነዚህን ጋኖች አይሁዳውያን ወደ ጸሎት ሲገቡ የሚታጠቡባቸው ናቸው ጋኖቹ። ውሃውን ድፉት አለ። ለምንድን ነው ዘቅዝቁት አለ? ያለውን ያበረከተው እንዳይሉት ነው እንግዲህ እጸጽ እንዳያወጡበት ነው። ባዶውን አይደለም ያለውን ነው እንዳይሉት ድፉት አለ። ደፉና በሉ ንጹህ ውሃ ሙሏቸው። ጠጁ ነው ድፉት አላቸው። ያ ድፉት አለ። ደፉትና ሌላ ውሃ ንጹህ ውሃ ሞሉበት። እሱን ስሙት አለች። እንደሚያደርገው የነዛን ሰዎች ውርደት ወደ ክብር እንደሚቀይር፣ የጠፋውን ነገር እንደሚያስገኝ፣ ያለቀውን ነገር እንደሚያበረክት፣ የሰውን ችግር እንደሚረዳ፣ ለሰው እንደመጣ፣ ለሰው እንደሚሞት ስለምታውቅ እሱን ስሙት አለች። እመቤታችን መጀመሪያ ጸሎትንም ምንም ያስተማረች እሷ ናት። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ይላል። እና እሱን ስሙት የሚለው ከዚህ ከሉቃስ ወንጌል ከማቴዎስ ወንጌል ጋር ተመሳሳይ ይሄ ነው። አብ እንደዚህ የሚለው ደጋግሞ ሕይወት የምናገኘው ከሞትንበት የምንነሳው፣ የሰው ልጅ ከወደቀበት የሚነሳው፣ ከራቀበት የሚቀርበው በኢየሱስ ክርስቶስ ሞትና ትንሣኤ። ደጋግሞ ይሄን የሚለው ሐዋርያት የተከተሉት የተዘመረለት አምላክ ሞቶ ቢቀር ኑሮ ክርስትናው ከንቱ ይሆን ነበር። በቃ እስከ መጨረሻ የሞት አምላክ ማን ያመልካል? ሞቶ የቀረ አምላክ አይደለም። ድል የነሳውን መቃብርን ክፈቱልኝ መግነዙን ፍቱልኝ ሳይል መቃብሩ እንደተዘጋ ነው እኮ የወጣው። ኋላ እኮ መልአኩ ነው የከፈተው ያ መቃብሩ። እሱ መቃብር አልከፈተም። በሕቱም ድንግልና እንደተወለደ በሕቱም መቃብር ተነሳ ነው የሚለው። የእመቤታችንን ማኅተመ ድንግልናዋን እንዳላናወፀ መቃብሩንም አልከፈተም። ሴቶች ሲሄዱ ገና ሲሄዱ ሴቶች ወደዛ ምንድነው በሚጨነቁት የነበረ? ምንድን ነበር? ድንጋዩን ማን ያንከባልልናል? አልተፈነቀለም። ሲሄዱ መልአኩ ነው ዋንኮርኮራ ለይእቲ እብን እምአፈ መቃብር ነው ያለው። ወረከበት እብነ እቱተ። ሲሄዱ እዚያ ድንጋዩን ተገጥሞ እንደተቸገሩ ሴቶች እንደሆኑ ስላወቀ መቃብሩ ፈንቅሎ አሳያቸው ባዶ መሆኑ። እግዚአብሔር አሁንም እኛን ይሄ የጥላቻ ድንጋይ ከላያችን ላይ ያንሳልን። ድንጋይ ያለው ኢትዮጵያ ነውና ያንሳልን ድንጋዩ። ኢትዮጵያን ስንት እናደርጋት አሰብን ወንድሞች ወገኖች ኢትዮጵያውያን። እኔ እዛም እዚህ ብቻ አይደለም እዛም ማስተምራለሁ። በእውነት ነው በጣም ማተኩረው በኢትዮጵያ አንድነት ላይ ነው የማስተምረው። ወደ ስንት እናደርጋት ነው ኢትዮጵያን? ለአራት ለአምስት። ምን አይነት ዳኝነት ነው? ጦጣ፣ ዝንጀሮ፣ ቀበሮ በአንድ ንብረት ተጣሉ ይባላል። በምንድን ነው? በዱባ። እና አሁን አንዱ አንዱ ይዛል፣ አንዱ አንዱ ሲይዝ ሲጣሉ፣ ኧረ ከምንፋጅ ወደ ዳኛ ጋር እንሂድ አሉ። እሺ ብለው ዳኛ እንምረጥ፣ እንግዳውስ ማያዳላ ትክክለኛ ዳኛ እንምረጥ አሉ። ሰየሙ። ማንን ይመርጣሉ? ጃርትን።
ጃርት ተመረጠች፣ ዳኝነቱን ተቀበለች። እሺ በሉ በምን ተጣላችሁ? በዱባ። እሺ መጀመሪያ ዱባውን አምጡ አለች። ዱባዋን ተቀበለች ጃርት። በሉ ምንድነው ክሳችሁ? ክሳችሁን አሰሙ። ይሄን ዱባ ያገኘው መጀመሪያ ያየው እርሻ ውስጥ ማን ነው አለ። እኔ አለች። ቀበሮ። ዝንጀሮ ምን ያለ? ጦጣ ምን ያለ? ክሱን ሰምቻለሁ፣ ብይን ለመስጠት ለነገ ቀጥሬያችኋለሁኝ አለቻቸው። ከዚያ በኋላ ዱባውን ይዛ ሄደች። እዛ እሷ ቤት አደረ። ገምጣ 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 ከጎንም ከኋላም ከፊትም ገማምጣ መጣችና ግማሹ አልቋል እኮ አልቆ በቃ አልቋል። ከዚያ እንኩ ይሄን ተካፈሉ፣ የጋራ የሁሉም የጋራ ንብረት ነው አለች። ያለቀ ነገር እንደ የጃርት ዳኝነት እንዲህ ያለ ነገር አንድ ሀገር፣ አንድ ሕዝብ፣ አንድ ኢትዮጵያ። ይህንን ከዚህም አንዱ ናችሁ ቤተክርስቲያን። አሁን እግዚአብሔር ይመስገን ይሄ የውጭ ሲኖዶስ የምን ገለልተኛ ምን የሚለው ሁሉ እግዚአብሔር ደግሞ በዚህ በኩል እንደ እግዚአብሔርን የምናመሰግነው አንድ ችግር ደግሞ ተወግዷል እዚህ ሀገር ላይ። እኔ የዛሬ ስንት ዓመት አሜሪካን ስመጣ በውጭ ሲኖዶስ ለምን ቀደስክ ተብዬ ጋዜጣ ወጥቶብኛል ኢትዮጵያ ውስጥ። እኔ ግን በድፍረት ዝም ብዬ ሄድኩኝ። ኧረ ትታሰራለህ፣ ትበዳለህ፣ ዝም በሉ እግዚአብሔር ነው የምታሰረው። እኔ ነኝ መጀመሪያ የጀመርኩት፣ ያውቃሉ መላከ ፀሐይ መጀመሪያ የጀመርኩኝ ነኝ። እየሄድኩ በዚህ በውጭ ሲኖዶስ እኔ አሐዱ አብ ቅዱስ ነው የምለው፣ ሌላ ምን ጉዳይ አለ ብዬ እየቀደስኩኝ ያው በጀመርነው ነገር አንድ ጥሩ ነገር ይሆናል። ለእኛ ለካህናት ለምእመናን ጭንቅ፣ ለመዘምራን ጭንቅ፣ አንዱ ወደዛ ሄድ፣ አንዱ ወደዛ ሄድ። ይሄ ተወግዷል። ደግሞ ሌላውን ችግር እግዚአብሔር በሰዎች ሁሉም ሰው አይደለም ክፉ። አዎ አንዳንድ ሰዎች አሉ አልፎ አልፎ፣ ለእነሱ እግዚአብሔር ልቦና ይስጥልን። ጸልዩ፣ መልሳቸው እባክህ፣ ህዝቡን የሚያስቸግሩ መልሳቸው እያልን እንጸልይ፣ እንበርታ። እግዚአብሔር ሀገራችን ይጠብቅልን። እንደው በስታችኋል፣ ጥሩ ነው። ውጭም ሰው ይታየኛል፣ ጥሩ ነውና ይሄ ገዳም ከፍ ከፍ ያድርግልን። ገብርኤል ነኝ ብሏል እኮ ምን ችግር አለ? እኔ ገብርኤል ነኝ ብሏል። ገብርኤልን ያመነ ምንም የሚወድቅ ሰው የለም። መላከ ፀሐይ ማጠናክረው ይዘዋል። አገልግሎቱ ጠንካራ ነው በእውነቱ። ኪዳኑ አለ፣ ከዚያ ወጥተው ጠበል አለ። እዚህ አሜሪካ የሚርመሰመሰው መንፈስ ጥቁሩም ነጩም ሲጠመቅ ያየው ነው። እዚህ ፈረንጅ ሁሉ ኧረ እልል አልኩኝ። በቀደም ለወደ ጉድ ነው ጉድ። 6 ሰዓት ይመጣሉ እሺ ይላሉ እሳቸው። 9 ሰዓት ይመጣሉ ምዕመናኖች እሺ። እና ጥሩ ነገር ነው። ሰይጣን እንዳይቀናባችሁ ተጠንቅቃችሁ በደንብ እንዲያድግ አድርጉ። በርቱ፣ ጠንክሩ፣ መዘምራን ሁኑ። ወጣቶች ህፃናቶችን ደግሞ ወደዚህ አምጡ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እሱን ስሙት ብሏል ጌታና እሱን እንድንሰማ እመቤታችን ቅድስት ድንግል ማርያም የመልአኩ የቅዱስ ሚካኤል አማላጅነቱ በረከቱ በሁላችን ላይ ይደርብን። አሜን።
በብሩህ ደመና የቡሄው ብርሃን ለእኛ በራልን።
ለሐዋርያት የላከው መንፈስ ዛሬም በእኛ ላይ ጸጋውን ያድርስ። በበጎ ምግባር እንድንታደስ በቅን ልቦና በንጹህ መንፈስ በረከተ ቡሄ በሁላችን ይድረስ። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ዓመት አውደ ዓመት ዓመት የማምዬን ቤት ዓመት ወርቅ ይዝነብበት ዓመት የአባብዬን ቤት ዓመት ያውርድ በረከት ዓመት እንዲሁ እንዳላችሁ ያችሁ በፍቅር ለዓመቱ በሰላም በፍቅር ያድርሳችሁ በፍቅር ክርስቶስ በቀኙ በፍቅር ያቁማችሁ በፍቅር የመንግስቱ ወራሽ በፍቅር ያድርጋችሁ በፍቅር እንዲሁ እንዳለን በፍቅር አይለየን በፍቅር ለዓመቱ በሰላም በፍቅር ያድርሰን በፍቅር አማኑኤል በቀኙ በፍቅር ያቁመን በፍቅር የመንግስቱ ወራሽ በፍቅር ያድርገን በፍቅር የቅዱሳን መላእክት የጻድቃን ሰማዕታት የረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት ይግባ በረከት።
ድገምና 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 በፍቅር